ካለፈው ወርሃ መስከረም ጀምሮ ለተከታታይ ቀናትና ወራት የቀጠለው የመሬት መንቀጥቀጥ የንዝረቱ ስሜት እየሸፈነ ባለው ቦታና በሬክተር ስኬል የልኬቱ መጠን ከቀን ወደ ቀን እየጨመረ ይገኛል። በዛሬው ዕለት ሊነጋጋ ሲል በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ከ52 አካባቢ አዲስ አበባ ከባድ የሚባል የመሬት ንዝረት ተሰምቷል። የአሜሪካው ጂኦሎጂካል ሰርቬይ እና የጀርመኑ ጂኦሳይንስ የጥናት ማዕከል ይሄው ርዕደ መሬት ከአዲስ አበባ 88 miles ወይንም 142 ኪሎ ሜትር ርቀት ላይ የተከሰተ መሆኑን አረጋግጠዋል። መንግስትም በዛሬው ዕለት ድምፁን አሰምቷል። በ24 ሰዓታት ውስጥ 10 መሬት መንቀጥቀጥ፣ የ80 ሺህ ሰው መነሳት፣ የመሰረተ ልማቶች ውድመት፣ የነዋሪዎች ስጋት፣ የእሳተ ገሞራ ፍንዳታ፣ የራሱን ሪከርድ እያሻሻለ የሄደው ርዕደ መሬት፣ የዓለም አቀፍ ተቋማት ሪፖርቶች፣ የመንግስት ድምፅ፣ እነዚህ ሁሉ የሰሞኑ የኢትዮጵያ ምድር መንቀጥቀጥ ክስተቶች ናቸው። አሁንም እንደቀጠለ ይገኛል። እነዚሁ በአሜሪካ ጂኦሎጂካል ሰርቬይ እና በጀርመኑ ጂኦሳይንስ የጥናት ማዕከል ይፋ የሆኑ ሪፖርቶች እንደሚያመላክቱት በትናንትናው ዕለት በዕለተ ዓርብ በፈረንጆቹ አቆጣጠር January 3 ቀን 2004 ዓ.ም ወይንም በኢትዮጵያ አቆጣጠር ታህሳስ 25 ቀን 2017 ዓ.ም 5.5 ሬክተር ስኬል የለካ የምድር መንቀጥቀጥ የተከሰተ መሆኑን አመላክተዋል። የዛሬው ደግሞ ከትናንቱ ከፍ ብሎ ተመዝግቧል። የመሬት መንቀጥቀጡም የተፈጠረው ከላይኛው የምድር ገጽታ በ10 ኪሎ ሜትር ወይንም 6.21 miles መሆኑን የ European Mediterranean Seismological ማዕከል ይፋ ባደረገው ሪፖርቱ ገልጿል። አናዶሉ የዜና ወኪል የአዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ የፈጠረው ንዝረት በመዲናው አዲስ አበባ ከጊዜ ወደ ጊዜ እየጨመረ መሆኑን አመላክቷል። የዛሬ ንጋቱ የአዲስ አበባው ንዝረት ስሜት ለየት ያለ ሆኗል። የንዝረት ስሜቱም እስከዛሬ ከነበሩት በከፍተኛ ደረጃ ጨምሮ መታየቱን ነዋሪዎች እየተናገሩ ይገኛል። የዜና ሪፖርቶች የሚያመላክቱት ይህኑ ነው። ለዚሁ የኢትዮጵያ መሬት መንቀጥቀጥ ሰፋ ያለ ዘገባን ካስነበቡ መገናኛ ብዙሃን መካከል አንዱ የሆነው ሞኒተር ከዚሁ የኢትዮጵያ መሬት መንቀጥቀጥ ጋር በተያያዘ ባሰራጨው መረጃው የርዕደ መሬቱ መነሻ ዋነኛ ማዕከል በአዋሽ ፈንታሌ አካባቢ ከ100 በላይ ቤቶች እንደወደሙና ከ2500 በላይ ሰዎች መፈናቀላቸውን የአካባቢውን አስተዳዳሪ ዋቢ አድርጎ አመላክቷል። ቁጥራቸው በውል ያልታወቁ የቤት እንስሳት ሞተዋል። ዘገባው ኢትዮጵያ በ24 ሰዓታት ውስጥ 10 የመሬት መንቀጥቀጦች የተመዘገቡባት ሀገር ሆናለችም ሲል አስታውቋል። አሁን በአዲስ አበባ ነዋሪዎች በኩል የተፈጠረውም ስጋት በዚያው መጠን ንሯል። መረጃዎች ያመላከቱት በአፋር ፈንታሌ የተከሰተ የመሬት መንቀጥቀጥ የሬክተር ልኬቱ መጠን እስከ ዛሬ ከነበሩት በእጅጉ ከፍ ያለ መሆኑን የተመላከተው። ከመስከረም ጀምሮ እስከ ዛሬ ድረስ ከተመዘገበው የሬክተር ስኬል መጠን ከፍ ብሎ የተመዘገበ መሆኑ ነው ለነዋሪዎች የተሰማው። ንዝረቱም በዚያው መጠን ከፍ ብሎ ታይቷል። የመሬት መንቀጥቀጡ የሬክተር ስኬል መጠን ከፍ እያለ መሄድ ብቻ ሳይሆን ድግግሞሹ ግርምትን የሚያጭር ሆኗል። በ24 ሰዓታት ውስጥ እስከ 10 የደረሰ የመሬት መንቀጥቀጥ ተመዝግቧል። በእርግጥ ነገሮች እየተደጋገሙ ሲሄዱ የአዲስ አበባ ሕዝብ ከዚህ ቀደም መጀመሪያ አካባቢ እንደነበረው ፍርሃት ውስጥ የታየበት ሁኔታ አልነበረም። የመሬት መንቀጥቀጡ መደጋገም በመዲናዋ ነዋሪዎች በኩል የመለመድ ስሜት እንዲፈጠር የማድረግ ስሜት ፈጥሮ ቆይቷል። ሆኖም ስጋትና ፍርሃቱ አሁንም እንደገና ተመልሷል። በተለይ ደግሞ የዛሬው ሊነጋጋ አቅራቢያ የተከሰተ የመሬት ንዝረት የቀደመውን ስጋት ስሜት መልሶ እንዲያጭር አድርጎታል። የአዲስ አበባ ሕዝብ ለመጀመሪያ ጊዜ እንዲህ አይነቱን ክስተት የሰማው መስከረም 26 2017 ዓ.ም ወይንም በፈረንጆቹ አቆጣጠር October 6 2004 ነበር። በርካቶች በጊዜው ክፉኛ ተደናግጦ እንደነበር አይዘነጋም። በአዲስ አበባ ዩኒቨርሲቲ የዘርፉ ባለሙያዎች በኩል በጊዜው በአዲስ አበባ የተከሰተው የመሬት መንቀጥቀጥ ሳይሆን የመሬት መንቀጥቀጥ ስሜት የሆነው የመሬት ንዝረት ነው፣ ተረጋጉ ማለታቸው መረጋጋቶች ታይተው ነበር። ይሄው በአፋር ፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥ ውጤት ነው የተባለው ንዝረትና ሞገድም የአዲስ አበባን ሕዝብ አሁንም ድረስ እያስጨነቀው ይገኛል። ስጋቱ አዲስ አበባ ላይ ከፍ እያለ ይምጣ እንጂ እንደውም ከአዲስ አበባ ወደ መሬት መንቀጥቀጥ ዋነኛ ማዕከል ወይንም epicenter የቀረቡ በርካታ ከተሞች አሉ። እነዚሁ በዚሁ ባልተረጋጋ ውስጥ መሬት ወይንም ከርሰ ምድር ባለው ስምጥ ሸለቆ ውስጥ የሚገኙ የኢትዮጵያ ከተሞች ለአሁኑ ብቻ ሳይሆን ለወደፊትም ስጋት ውስጥ ያሉ ሆኖ ይታያል። በእርግጥ አዲስ አበባ በስምጥ ሸለቆ ውስጥ ያለች ከተማ ሳትሆን በስምጥ ሸለቆ አቅራቢያ ያለች ከተማ እንደሆነች ይነገራል። ይህም በዚሁ በተወሰነ ደረጃም ቢሆን ከስጋቱ ነፃ እንድትሆን አድርጓታል። ሆኖም ነገሩ የተፈጥሮ ጉዳይ በመሆኑ ሊከሰት ስለሚችለው ክስተት ማንም ሊያውቅ አይችልም። አሁንም ነገሮች ተደጋግመው የመሬት መንቀጥቀጡም የሬክተር ልኬት መጠን ከቀን ወደ ቀን እየጨመረ እንጂ የቀነሰበት ሁኔታ የለም። በድሬዳዋ፣ በመቀሌና እስከ ጎረቤት ሀገር ኤርትራ አስመራ ድረስ የዘለቀ የመሬት መንቀጥቀጥ ሪፖርቶች በተደጋጋሚ ሲሰሙ የነበረ መሆኑ ይታወሳል። ነገር ግን አሁን ከባለፈው መስከረም ጀምሮ በተከታታይ የተከሰተ እንደሚገኘው አይነት የመሬት መንቀጥቀጥ ባለመሆኑ በርካቶች መረጃውን በመረጃነት ከመስማት ውጭ ብዙዎች ብዙም ክብደት የሰጡበት ሁኔታ አልነበረም። በአሁኑ ሰዓት ብዙዎችንን እየደጋገመ የቀጠለውን የምድር መንቀጥቀጥ ከፈጣሪ ቁጣ ጋር እያያዙት ይገኛል። ጸሎትን ጀምር፣ ዱዓ እናደርግ፣ ሱባኤ ይጀመር የሚሉ ድምጾችም ከፍ ብሎ እየተሰሙ ይገኛል። አሁን ባለው ሁኔታ በኢትዮጵያ ለማቋረጥ ለወራት ከቀጠለው የመሬት መንቀጥቀጥ ጋር በተያያዘም በዚህ ዙሪያ ስራዎችን የሚሰሩ ዓለም አቀፍ ተቋማት ሳይቀሩ ልዩ ትኩረቶቻቸውን እንዲሰጡት እያደረገ ይገኛል። በዚህ የመሬት መንቀጥቀጡን በሰዓትና ደቂቃ እየተከታተሉ መዝግበው ሪፖርት የሚያሳዩት የአሜሪካው የጂኦሎጂካል ሰርቬይ መስሪያ ቤት እንዲሁም ቮልካኖ ዲስከቨሪ ያወጧቸው መረጃዎች እያሳዩ የሚገኙት የመሬት መንቀጥቀጡ የሬክተር ስኬል ልኬት ከጊዜ ወደ ጊዜና ከቀን ወደ ቀን እየጨመረ መሄዱን ነው።
በዚሁ መሰረት 3 4 እያለ በነጥብ ደረጃ ሲጨምር የነበረው የሬክተር ስኬል ልኬት ዛሬ ሌሊት 5.8 የደረሰ መሆኑን ትናንትና ምሽት በነበረው የመሬት መንቀጥቀጥ 5.5 የሬክተር ስኬል እንደነበር ቮልካኖ ዲስከቨሪ ባወጣው መረጃ አመላክቷል። ባለፈው ወርሃ መስከረም መጨረሻ ላይ የአዲስ አበባ ሕዝብን ያደናገጠው ንዝረት የተሰማው በዚሁ በአዋሽ ፈንታሌ አካባቢ የነበረው የ4.9 የሬክተር ስኬል ልኬት ነበር። የዛሬ ንጋቱ ደግሞ 5.8 ደርሷል። ከዚህ አሃዝ መረጃ መረዳት የሚቻለው ጭማሪው ከቀን ወደ ቀን ሰፋ ያለ ልዩነት እየታየበት መሆኑ ነው። የመሬት መንቀጥቀጥ የሚያደርሰው የጉዳት መጠን ባለው የመንቀጥቀጥ መጠንና በቆይታ ጊዜው ነው። አሁን ባለው ሁኔታ የአፋር ፈንታሌ አካባቢ ከተማ የሌለበትና በረሃ በመሆኑ እንጂ ሊያደርስ የሚችለው ጉዳትና የውድመት መጠን ከፍ ያለ ይሆን ነበር። እስካሁን ባለው ሁኔታ ከዚሁ የምድር መንቀጥቀጥ ጋር በተያያዘ የተመዘገበ ወይንም ሪፖርት የተደረገ የሰው ሕይወት መጥፋት የለም። ሆኖም መሰረተ ልማቶችና የሕዝብ መገልገያዎች ላይ ግን የውድመት ጉዳቶች እየደረሱ ይገኛሉ። መንገዶች እየተሰነጠቁም ይገኛል። በአፋር ክልል የመንግስት ልማት ድርጅቶች ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ ሐሰን ዳውድ ለጋዜጣ ፕላስ በሰጡት ማብራሪያቸው ላይ መሬት መንቀጥቀጡ እስካሁን በሰው ሕይወት ላይ ያደረሰው አደጋ ባይኖርም የከሰም የስኳር ፋብሪካን ጨምሮ በአካባቢ ባሉ ማህበረሰቦች መኖሪያ ቤቶች ላይ ጉዳት አድርሷል ሲሉ ተናግረዋል። በአካባቢው የሚገኘው ግዙፉ የከሰም ስኳር ፋብሪካ ግድብ ጉዳትን ባያስተናግድም የስኳር ፋብሪካው ግን በተወሰነ ደረጃ የመፍረስ አደጋ የገጠመ መሆኑ ታውቋል። የጤና ተቋማትና ትምህርት ቤቶች ሳይቀሩ እየፈራረሱ መሆኑን ከአካባቢው የወጡ ያሉ መረጃዎች ያመላክታሉ። ኢትዮጵያ ከወደብ ጋር የምትገናኝበት የኢትዮ ጅቡቲ የባቡርና አውራ ጎዳናዎች የሚገኙት በዚሁ መስመር እንደሆነ ይታወቃል። ከዚሁ ጋር በተያያዘ መንግስት በዛሬው ዕለት በኮሚኒኬሽን መስሪያ ቤቱ በኩል መግለጫን አውጥቷል። በዚሁ መግለጫው መንግስት ክስተቶቹን በዘርፉ ባለሙያዎች በቅርበት እየተከታተለ ይገኛል ብሏል። በተጨማሪም በተለይ የርዕደ መሬቱ ማዕከል ወይንም epicenter የሆኑ አካባቢዎችን በመለየት በ12 ቀበሌዎች ላይ መንግስት ከተለያዩ ሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች በቦታው በማሰማራት የጉዳቱን መጠን አሰሳ እያደረገ ይገኛል ሲል አስታውቋል። በእነዚህ ቀበሌዎች ከሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸውን ከአካባቢው በማራቅ ለማስፈር ከፍተኛ ርብርብ እያደረገ ነው ሲልም መንግስት አስታውቋል። በዚህ ዙሪያ የሚሰሩ ባለሙያዎችና ተቋማት አንድ የመሬት መንቀጥቀጥ መነሻ የት ነው በማለት ያንን አካባቢ ዋነኛ የክስተቱ መነሻ ማዕከል ወይንም epicenter ይሉታል። ከዚያ መነሻ ከሆነ ነጥብ ባሉት የስፋት radius መጠን እየራቀ ሲሄድ የመሬት መንቀጥቀጡ ወደ መሬት ንዝረት ወይንም አነስ ያለ ስሜት በመሄድ በመጨረሻ ያለው አድማሳዊ ስሜት ወደ ዜሮ ደረጃ ይወርዳል። አሁን የምድር መንቀጥቀጥ ዋነኛ ማዕከል ነው የተባለው የአዋሽ ፈንታሌ አካባቢ ከአዲስ አበባ 160 ኪሎ ሜትር ርቀት ላይ አካባቢ የሚገኝ መሆኑ ይታወቃል። እናም ከአዲስ አበባ አንጻር አሁን ያለው ሁኔታ የመሬት መንቀጥቀጥ ሳይሆን የመሬት ንዝረት ነው በማለት በዘርፉ ያሉ ባለሙያዎች ምክረ ሀሳባቸውን እየለገሱ ይገኛል። የከተማ ነዋሪ ግን አሁንም ስጋት ላይ ይገኛል። መሬት መንቀጥቀጥ ይባል የመሬት ንዝረት ስጋቱን እያናረ የሄደው የእንቅስቃሴ መጠን ከቀን ወደ ቀን እየጨመረ መምጣቱ ነው። ቀደም ባሉት ጊዜያት በተወሰኑ የአዲስ አበባ አካባቢዎች ብቻ ሲሰማ የነበረው ንዝረት አሁን በመላ ከተማዋ እየተሰማ ይገኛል። ባለፈው ወርሃ መስከረም መጨረሻ ለአዲስ አበባ ነዋሪዎች አዲስ በነበረው ይህ የመሬት ንዝረት ስሜቱ ተሰምቶናል ያሉ አካባቢዎች የአያት፣ የካ ባዶ፣ ቦሌ አራብሳ፣ ሰሚት፣ 72 ጣፎ፣ ሲኤምሲና ሌሎች የመዲናው አካባቢዎች ብቻ ነበሩ። አሁን ንዝረቱ ተሰማን የማይል የከተማዋ ክፍል የለም። ሁሉም የስሜቱና የስጋቱ ተጋሪ ሆኖ ብቅ ብሏል። ይህ የምድር ውስጥ ከባድ ንቅናቄ በአሁኑ ሰዓት በዚያ በአዋሽ ፈንታሌ አካባቢ ወደ እሳተ ገሞራ ፍንዳታ የማምራት አዝማሚያ ጭምር እየታየበት መሆኑን በትናንትናው ዕለት ይፋ የሆነው መረጃ አመላክቷል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ ተከስቷልም ነው የተባለው። እሳተ ገሞራ የተባለው ገና ወደ ለየለት ቅልጥ አለት ወይንም ማግማ መጥፋት አላመራም። ከተከፈተው መሬት ውስጥ በከፍተኛ ግፊትና የአውሎ ነፋስ ድምፅ ሽቅብ ወደ ላይ የሚተለተል እንፋሎት መሰል ክስተት ታይቷል። አሁን ባለው አካሄድ ምናልባትም በቀጣዮቹ ቀናት ወይንም ጊዜያት የለየለት እሳተ ገሞራ ሊፈጠር ይችል ይሆናል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።